السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وحبيبنا وقدوتنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا። أما بعد፣ ይህ የዕለተ ሰኞ ዙልሕጃ 25 1440 ክፍል 104 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን። ዛሬ ትምህርታችን ባለፈው ቁጥር 103 ላይ ከዳሰስነው ነጥብ ጋር ተያያዥና የሱ ማጠቃለያን የሚሆን እነሆ። አላህ ተባረከ ወተዓላ የሰው ልጆች ቁርአን ላይ ሐዲስ ላይ እንዲተሳሰሩ አንድ እንዲሆኑ አደራ ብሏል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም መለያየትን መበታተንን አስጠንቅቀዋል። ሙስሊም ነኝ የሚል፣ በአላህ የሚያምን፣ በነቢይ የሚያምን በሙሉ አለመግባባቶች በሚፈጠሩበት ጊዜ ወደ ቁርአን ወደ ሐዲስ በሶሐቦች ግንዛቤ ተመልሶ ልዩነትና አለመግባባቱን መፍታት እንዳለበት የሚያሳዩ የቁርአን የሐዲስ ጥቅሶች በተለያየ መልኩ ተነግረዋል። ሆኖም ሳለ አሕባሾችና ሌሎችም እንደነሱ ሀዋቸውን የሚከተሉ፣ ደጋግ ቀደምቶችን በመከተል ፋንታ መሻይኾቻቸውን ብቻ የሚከተሉ፣ ከነሱ ያልተመሳሰለን በሙሉ ከሐቅ ጎዳና የማውጣት፣ የሌለበትን እሱ ላይ የመለጠፍ፣ ከዛ ሁሉ አልፎ በሚችሉት ሁሉ ለማጥቃት ሙከራ ማድረግ መለያቸው ሆኖ እናገኘዋል። ዓብዱላሂ አልሐረሪ የተለያዩ ኪታቦቹ ላይ ወሃቢ የሚላቸው ሰዎች ላይ አላስፈላጊ ንግግሮችን ሲናገር፣ ማይገባቸውን ፍርድ ሲሰጥ በብዛት እናያለን። በሱ ዘመንና ከሱ ትንሽ ቀደም ብለው ከነበሩት ሁሉ አልፎ አራተኛና አምስተኛው ሶስተኛው ክፍለ ዘመን ላይ የነበሩ ዑለሞች ሁሉ ሳይቀሩ ለኢማምነታቸው በዘመናቸው የነበሩ ከዛ በኋላም የመጡ አዋቂዎች የመሰከሩላቸው እንደነ ኢብኑ ኹዘይማ፣ ኢማሙ ዘሀቢ ያሉት ሁሉ ሳይቀሩ እነሱን የወረፈበት የተቸበት ሁኔታ አለ። የአብዱላህ አልሐረሪን አቂዳና መንሀጅ ተከትለው የሚሄዱ አብዛኞቹ አካባቢዎች ላይ የሚገኙ አሕባሾች ኃይለኝነትና ጉልበት መጠቀምን መለያቸው ሆኖ እናገኘዋለን። ሀገራችንም ላይ የተለያዩ አካባቢና ወቅቶች ላይ ይሄንኑ በግልጽ የሚያሳዩ ክስተቶችን፣ ድርጊቶችን ማየትና መስማት ችለናል። እነሱ ትክክል ነው ያሉትን አቂዳ እምነት ያልተቀበለ፣ እነሱ የሚደጋግሙትን መፈክር ያልደጋገመ በማስረጃ አናግሮ መርታት ስለማይችሉ ጉልበትና ስድብ ነው የሚቀድመው። በዚህም ባልና ሚስትን ማለያየት፣ የመስጅድን ጀማዓ ለሁለት ለሶስት መክፈል፣ ወንድምና ወንድምን ማገዳደል መሰል የሆኑ ነገሮች በብዛት ተከስተዋል። በየወቅቱ በየአካባቢው መነጋገሪያም ሆነዋል። በተለይ ሊባኖስ አካባቢ ላይ፣ ሀገራችንም የተለያዩ ቤቶች ውስጥ እሱ ወሃቢ ስለሆነ ባልሽን ፍቺው፣ ወሃቢያ ስለሆነች ሚስትህን ፍታ ያሉበት፣ አባትና ልጅን፣ ወንድምና ወንድምን፣ እህትና ወንድምን ያጋጩበት ሁኔታ አለ። ካፍር ስለሆነ ወሃቢ እሱን ማግባት አትችይም ብለው ልጃቸውን እህታቸውን ትዳር ውስጥ እንዳትገባ የከለከሏል። ተጋብተው በሰላም ይኖሩ የነበሩ ሰዎችን የሞቀ ቤታቸውን እንዲያፈርሱ ያነሳሱ፣ ያልሆነ መረጃ የሰጡ፣ ልጆች ከወላጆቻቸው ጋር በፍቅር እንዳያድጉ ያደረጉማል። ወሃቢ ጠሟ አጥማሚ ነው፣ ካፍር ነው፣ ሙጀስም ነው። በተለያየ መልኩ በተደጋጋሚ ከተለያዩ ሰዎች አንደበት የምንሰማው በምንድን ነው የከፈረው፣ በምንድን ነው ضላል የተገባው ቢባል ቁርአን ሐዲስ ላይ የተነገረ ሶሐቦች ይሉት የነበረ ነገር ስላለ ስላመነ ነው። ማክፈሩ በሱ አያበቃም ማለት ነው። ወሃቢ ባሉት ሰው ወይም በመሐመድ ብን አብዱል ወሃብ ወይም የሱ ተከታይ በሚባሉ ሰዎች የተገደበ አይሆን። ምክንያቱም እነሱ ከራሳቸው የተናገሩት ነገር የለም። ለዚህ የሚያበቃው ውስጥ ላይ የያዙት የተሳሳተው አቂዳ ነው፣ የአስተሳሰብ መበላሸት ነው። በእልህ በጉልበት በኃይል ችግሮችን ለመፍታት መሞከር። የተለያዩ ትምህርት ቤቶችና መስጂዶች ላይም በዚሁ በኃይልና በጉልበት ሰውን የመለያየት የመከፋፈል ስራዎችን የሰሩባቸው የሚሰሩባቸው ሁኔታዎች አሉ። ሀገራችን ላይ ያሉት ከቤሩትና ከመሰል አሕባሾች የሚገኙባቸው አካባቢዎች የተደረገውን ያነበቡትን ከዛ ተመጥቶ በኮርስ የተሰጣቸውን ተግባራዊ ያደረጉ ነው የምናየው። ከተለያየ አካባቢ ላይ ተሰብስበው ዲናቸውን በመማር ላይ ያሉ እስላማዊ ኮሌጅ ተማሪዎችን ለመረበሽና የእኛን ዐቂዳ ካልተቀበላችሁ መማር አትችሉም በሚል የአሕባሽን ዐቂዳ የሚከተሉ ሰዎች ወደ ትምህርት ቤቱ መሳሪያ ይዘው በመግባት በማስፈራራት አልፎ ሁሉ ከአስተማሪዎች መሃል አንዱን በጥይት በመምታት በሰላም የሚማሩ ሰዎችን የማወክ የመረበሽ ስራዎችን ሰርተዋል። ይህም የተደረገው ሊባኖስ ውስጥ ነው። ሀገሩ ታላላቅ ዑለሞች በብዛት የሌሉበት ከመሆኑ አንጻር በተለያየ ግጭቶች፣ ችግሮች የተጠቃ ሀገር ከመሆኑ አንጻር ለእነሱ አይነቱ አካሄድ የሚመች ሆኖ ስላገኙት ዲንን የሚማሩ ቁርአን ሐዲስን የሚማሩ በወንጀል በምንም የማይታወቁ ሰዎችን በዚህ መልኩ ገብቶ መረበሽ፣ ማስቸገር፣ ጥቃት ለማድረስ መሞከር፣ አስተማሪያቸውን መጉዳት የትኛውም ንጹህ አቅል ያለው ሰው የማይቀበለው ከመሆኑ አንጻርም በወቅቱ የብዙ ሰዎች መነጋገሪያ ሆኗል። ይሄ ለምን ተደረገ? ኡማውን መከፋፈል መረበሽን ስለሚፈልጉ በውይይትና በማስረጃ ስለማያምኑ። ይህ በሊባኖስ ብቻ የተገደበ አይደል፣ በእኛ ሀገር ብቻም የተገደበ አይደል። በአሕባሽ አስተሳሰብና ፊክራ ላይ የተገናኙ ሰዎች ባሉበት ስፍራ ሁሉ አብዛኛውን ጊዜ ችግር አለ። ቁርአንን ሐዲስን የሶሓቦችን መንገድ ይዞ ከሚጓዝ ሰው ጋር ተጣጥመው ተወያይተው ተነጋግረው አምነው ወይም አሳምነው መኖር አይፈልጉም። ልዩነትን ፈጥሮ ረብሾ ችግር ፈጥሮ መኖርን እንጂ። አሜሪካ ውስጥ ሁሉ የሚኖሩ የእነሱን ፊክራ ማይቀበሉ ሰዎች ላይ እርምጃ እንደወሰዱ ታሪኮቻቸው ያሳያሉ። ከተለያየ አካባቢዎች የተውጣጡ 9 ሰዎች የተወሰኑት መሳሪያ ታጥቀው አንድን ግለሰብ እነሱ በፈለጉት መልኩ ስለማይሄድ አሊያ ደግሞ የእነሱን የዐቂዳ ችግር ስለሚናገር እሱ ላይ ጥቃት ለማድረስ ሙከራ አድርገዋል። በፖሊስ ተይዘው የሽብር ስራ ተብሎ ፍርድ ቤት ቀርበው ማንነታቸው ጉዳያቸው ታውቀዋል። በተመሳሳይ መልኩ ሌላ የአውሮፓ ሀገር ላይ የሚኖሩ ሱናን ተውሂድን የሚከተሉ ሰዎችም አሕባሾች እዛ ሀገር ላይ እነሱን እንደ ካፍር እንደሚቆጥሯቸው፣ ኢብኑ ተይሚያን ካፍር ነው እንደሚሉ፣ የተለያዩ ኪታቦችን እንዳቃጠሉ፣ የኢብኑ ጀሪር አጠበሪን፣ የኢብኑ ከቲርን ወከዛሊከ ሼክ መሐመድ ብን አብዱል ወሃብና የልጅ ልጆቻቸውን ኪታብ እንዳቃጠሉና ትልቅ ችግር እንደሆኑ ለአልባኒ ረሒመሁላህ ተዓላ በፈትዋ መልኩ በምክር መልኩ ጥያቄ አቅርበዋል፣ ልከዋል። አውስትራሊያ ላይም ተመሳሳይ በሆነ መልኩ ሙስሊሞችን የከፋፈሉ አላዋቂ የሆኑ ከውጭ የሚከታተሉ የአሕባሽን ምንነት የማያውቁ ከውጭ የሚከታተሉ ሰዎች ሙስሊም ከሙስሊም ጋር በዚህ መልኩ ይጣላል እንዲሉ የሚያደርጉ ዘግናኝ ድርጊቶችን እየፈጸሙ እዛ ሀገር ላይ በብዛት ይገኛል። አውስትራሊያ ላይ ያሉ ሙስሊሞች ስለ አሕባሾች ሲናገሩ ሙስሊም ያልሆኑ አካላት ነሷራዎች፣ ክርስቲያኖች እስላም ላይ ሙስሊሞች ላይ ከሚያደርሱት በላይ አህለ ሱና ወልጀማዓ ላይ ጥቃት ለማድረስ ለማደናቀፍ ሙከራ ያደርጋሉ ብለዋል። ምክንያቱም ነሷራዎች ከውጭ ሆነው የሚያደርጉት ሁሉ የሚሉት ሁሉ ይታወቃል፣ ግልጽ ነው ለእስላም ያላቸው ጥላቻ። በአሕባሾች በኩል ያለውን ችግር የተረዳ ሰው እንጂ የሚያውቅ ሰው እንጂ በእነሱ በኩል የሚመጣውን የአቂዳ ችግር የአካሄድ ችግር ሰዎች ሊያውቁት ሊጠነቀቁት አይችሉም። ካፊሮች እስላምን ለመምታት የሚጠቀሙትን መንገድ አብዛኛው ሰው ያውቀዋል። አሕባሾች ሱናን ለማዳከም ሰዎችን ወደ ሽርክ ወደ ቢድዓ ለመውሰድ የሚጠቀሙትን መንገድ ሰዎች በቀላሉ አይረዱትም። በተወሱል ወልዮችን በመውደድ በማክበር ስም ነው ሰውን ወደ ሽርክ የተጣሩ ያል። ወሃቢያን በመዋጋትና በመከላከል ስም ነው ሱናን ተውሂድን ሰዎች እንዳይቀበሉ ያደረጉ ያል። አብዛኛው ቦታ ላይ ከአሕባሾች ጋር የተኗኗሩ የእነሱ ምንነት የሚያውቁ ሰዎች ከነሱ ጋር ከመነጋገር ከመጋፈጥ ይልቅ መራቁና መጠንቀቁ ይሻላል ብለው የሚመርጡበት ሁኔታ አለ። ምክንያቱም ተነጋግሮ መረጃን አቅርቦ መተማመን ስለማይታይባቸው በዕልም በእውቀት በማስረጃ የበለጣቸውን ሁሉ በጉልበት ለመርታት ስለሚሞክሩ የተከበረው መስጂድ ውስጥ ስለትን መሰል ነገሮችን ይዘው በመግባት ለአላህ የሚሰግድ ሙስሊም የሆነን የአላህን ባሪያ ለማጥቃት የሚሞክሩ ስለሆኑ Europe ላይ አሜሪካ ላይ ያውም እስላም የሚጠላበት፣ እስላም ላይ ዘመቻ የሚከፈትበት ሀገር ላይ ከሙስሊም ወንድሞቻቸው ጋር ይሄን የሚያደርጉበት ምንድነው ምክንያቱ ቢባል እንዲሁ ልዩነት መፍጠርን፣ ወከባ መፍጠርን፣ ኡማውን ከውስጥ ሆኖ መከፋፈልን ከመፈለግ ውጪ ይህ ነው የሚባል ምክንያት የለው። ወሃቢ የሚሏቸው ሰዎች ጋር ችግር ካለ ችግር የሚፈታው በቁርአን በሐዲስ ነው፣ በጉልበት አይደለም። ጉልበት የሚያስፈልገው ጦር ሜዳ ላይ ነው። በተረፈ እስላም የረሕመት ዲን፣ የእዝነት ዲን፣ የመወያየት የመነጋገር፣ تعالوا إلى كلمة سواء بيننا وبينكم፣ ካፊሮችን እንኳን ኑ ወደ አንዲት ቃል እኛንም እናንተንም አንድ እኩል ወደምታደርግ ቃል ብሎ ሌሎችን ጠርተን እንድናናግር የሚያዝ ዲን ተከታዮች ነን ከማለታችን ጋር ወደ ቂብላ የሚሰግድን፣ لا إله إلا الله የሚለን፣ በነቢ የሚያምንን ሙስሊም እኔ በሄድኩበት መልኩ አልሄድክም በሚል ብቻ ካፍር ነው ማለት፣ ደሙ ሐላል ነው ማለት፣ ትዳሩን ለማፍረስ መሞከር ተገቢና አግባብ አይደለም። ሙስሊም ነኝ ያለ በሁሉም ነገር ሙስሊም ሊሆን ይገባዋል። ከስሜቱ ጋር በሚሄዱ ነገሮች ብቻ ሳይሆን ማለት ነው። ወከዛሊክ ሰዎች ስላሉ ሰዎች ስላነሳሱን ብቻ ሳይሆን መነሳሳትና መናገር ማመን ያለብን አላህ በሰጠን አቅላችን ቆም ብለን ልናስብ ይገባናል። ቁርአንና ሐዲስን የደጋ ቀደምቶችን ኪታብ ልንቀራ ልናነብም ይገባናል። ዲንና አቂዳችንን ሰው እንዲመርጥልን ልንፈቅድ አይገባም። ማንም ከማንም ጋር ቀብር አይገባም። እንደዚሁ የሰው ልጅ ትልቁ መለያው አእምሮ ነው፣ አቅሉ ነው፣ ጭንቅላቱ ነው። የተሰጠንን ሁሉ ከመቀበላችን በፊት፣ እምነት ከማድረጋችን፣ ወደ ተግባር ከመቀየራችን በፊት ቆም ብለን ልናስብ ልናመዛዘን ይገባናል። በዲናችን ስድብ የተወገዘ ነው፣ የተከለከለ ነው። በዲናችን ሰው ላይ የሌለበትን መለጠፍ ሐራም ነው። ወንድሙ ላይ የሌለበትን ነገር ያለ አኼራ ላይ ጀሀነም ውስጥ ይታሰራል ያለው ነገር ትክክለኝነቱ እስካልተረጋገጠ ድረስ ተብለዋል። ሙሐመድ አብዱል ወሃብ እንዲህ ብለዋል፣ ወሃቢዮች እንዲህ ያደርጋሉ። የት ነው የተባለው? መረጃ መምጣት አለበት። ካልሆነ ግን ባሉባልታ ብቻ፣ በወሬ ብቻ፣ በጥላቻ ብቻ ተነስቶ ከውጭ ያሉ የእስላም ጠላቶች እስላም እንዲህ ነው እንዴ እንዲሉ የሚያደርገን ተግባር መፈጸም፣ ባልተግባቡባቸው ነገሮች ላይ ቁጭ ብሎ ቁርአን ሐዲስን ገልጦ የሶሐቦችን አቋም ፈራጅ አድርጎ መወያየት፣ ችግር ማስወገድ እየተቻለ ሀዋንና የመሰለን ተከትሎ መሄድ አደጋው የከፋ ነው የሚሆን። ከላይ ያሉ መሪ አስተማሪ የሚባሉ ክታብ የሚያገላብጡ ይሄን ብዙዎቹ ሳያውቁት ቀርተው አይደለም። አብዛኞቹ ዑዝርም አይኖራቸውም። ከተወሰነ ጊዜ በኋላ የመጣ አቂዳን የሚያስተምርን ኪታብ አገላብጠው መረዳት ማስረዳት በቻሉበት አቅማቸው የደጋ ቀደምቶችን ቅድም ስዊዘርላንድ ላይ የሚገኙ ሙስሊሞች አልባኒን እያማከሩ በእነሱ ዙሪያ ረድ የሚያደርግ ክታብ ምንድነው ጠቁሙኝ እያሉ ፈትዋ እየጠየቁ መልእክት የጻፉ ሰዎች እንደገለጹት የኢብኑ ጀሪር አጠበሪን የኢብኑ ከቲርን ኪታብ በማቃጠል ፋንታ ቁጭ ብለው አንብበው ያለውን ነገር ሊረዱ ይችላሉ። አቅሙ አላቸው። እነሱን አላህ ቀልባቸውን ይመልሰው ነው የምንለው። ነገር ግን ከታች እነሱ ያሏቸውን ሁሉ ተቀብለው የሚሄዱ እውነት ነው አይደለም ብለው ማያጣሩ አይናቸውን ጨፍነው የሚጓዙ ሰዎች ቆም ብለው ሊያስቡ ይገባል። ሙስሊም ወንድሜን ሶላት የሚሰግድን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለን ሶሐባን የሚያከብርን በሐዲስ በቁርአን ለመዳኘት ዝግጁ የሆነን እንዴት ብዬ ነው ካፍር ነው ምለው? እንዴትስ ብዬ ነው ትዳሩን ለማፍረስ ዝምድናውን ለመቁረጥ የማስበው ሊሉ ይገባቸዋል። አንድ ሰው በቁርአን በሐዲስ ካላስተባበለ፣ ወደ ቂብላ ከሰገደ፣ ከእስልምና የሚያወጣን ነገር ካላደረገ ሙስልምነቱ እንደተጠበቀ ነው። ክብሩ፣ ህይወቱ፣ ንብረቱ ሊጠበቅ ሊከበር ይገባዋል። አስማ ወሲፋትን ለአላህ ማጽደቅ ከነዋቅዱል ኢስላም ይቆጠራል ያለው ማን ነው? ቁርአን ሐዲስ ላይ አላህ ስለ ራሱ የተናገረውን አምኖ መቀበል ያከፍራል፣ ከእስላም ያወጣል፣ ዝምድናን ይቆርጣል ያለ ማን? ማንም የለም። ቁርአንና ሐዲስ ላይ ስለ አላህ የተነገሩ ባህሪያትን ደግሞ አረብኛው ቋንቋ በሚያስረዳው በሚያሳየው መሰረት ሶሐቦች በተረዱት መሰረት ተርጉሞ ተቀብሎ መሄድ እንዴት ብሎ ነው ሙጅሪም ሊያስብል፣ ካፍር ሊያስብል፣ አንተ ሙስሊም አይደለህም ከእስላም ወጥተሃል ሊያስብልና የመለያየት የመጣላት ሰበብ ሊሆን የሚችለው በምን መልኩ ነው? ሁሌም መለያየት ሊመጣ የሚችለው ቁርአን ሐዲስን ለቆ በመሄድ ነው። ልዩነት ከቢድዓ ጋር የተያያዘ ነው። አንድነት ከሱና ጋር የተያያዘ ነው። አላህ የሚወደውን ረሱሉ ሰለላሁ ዐለይሂ ወሰለም የሚወዱትን አበክረው የመከሩትን አንድነት ማግኘት የፈለገ ወደ ቁርአን፣ ወደ ሐዲስ፣ ወደ ሶሐቦች ታቢዒዮች ግንዛቤ ሊመለስ ከኋላ የመጡ መጤ አስተሳሰቦችን በሙሉ ሊተው ይገባዋል። هذا والله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ደርስ ኢንሻአላህ ተዓላ አብዱላህ አልሐረሪ አሕባሾች መሰረት የሌላቸው ከቀደምቶች ማይታወቁ ሻዝ የሆኑ የፍቅህና የፈትዋ ነጥቦቻቸውና ያስከተሉትን መዘዝ የምናይበት ደርስ ይኖረናል። أسأل الله لي ولكم علما نافعا وعملا صالحا وعمرا مديدا على طاعته إنه على كل شيء قدير وبالإجابة جدير። والله تعالى أعلم። والسلام عليكم ورحمة الله وبركاته። السلام عليكم.